ጤና ይስጥልኝ፣ እንዴት ናችሁ? የ Official ሳሚ ሚዲያ YouTube channel ተከታዮች፣ ወዳጆች፣ አክባሪዎቼ እንዴት ናችሁ? ደህና ናችሁ ወይ? ያው ኢትዮጵያ ውስጥ ሆነን ብዙ ጊዜ ቪዲዮ ለመስራት ብዙም የተመቸ አልነበረም። አሁን ግን ያው መጥቻለሁ። YouTube channel እንደምታውቁት ይህ YouTube channel ለእናንተ ብዙ መረጃዎችን፣ ብዙ ነገሮችን የማሳውቅበት ቻናሌ ነው። አዲሱ ቻናሌ ነው። Official ሳሚ እንደ በፊቱ like ወይም subscribe ያድርጉት። ሰሞኑን ያው ወደ ዱባይ የመጣው ነው። ዱባይ ላይ ብዙ የምንሰራቸው የምናደርጋቸው ነገሮች አሉ። የምንነጋገራቸው የማሳውቃችሁ ነገሮች ይኖራሉ። እኔም ዱባይ ለአንድ 4 ወር 5 ወር አልመጣሁም ነበር። አሁን ግን መጥቻለሁ። እየመጣሁ ነው፣ መንገድ ላይ ነኝ ማለት ነው። እንዴት እንደምትቀበሉኝ አላውቅም። እዛ እኔን ማግኘት ለምትፈልጉ ዱባይ ላይ በ055 055 11 35 289 ላይ ታገኙኛላችሁ። ወይም ደግሞ የተለመደው ዋትሳፕ እና ቴሌግራሜ ይሰራል ማለት ነው። ገብቼ እስከ ማስከፍተው ድረስ ትንሽ ጊዜ ሊወስድብኝ ይችላል። አንድ ቀን ወይ 2 ቀን ማለት ነው። ከዛ በተረፈ ግን ይሰራል ማለት ነው። እንግዲህ ዱባይ ላይ ብዙዎቻችሁ በዚህ በምህረት አዋጁ ግራ የተጋባችሁ፣ እንዴት አድርጌ ነው ወረቀቴን አሳድሼ ከዛ በኋላ እንዴት ብዬ ነው አገሬ ገብቼ መውጣት መግባት የምችለው የሚለው ብዙ አይነት ጥያቄዎች እየጠየቃችሁ ነው። ነገር ግን እኔም ያው ኢትዮጵያ ስለነበርኩኝ ብዙም እንትን እያልኳችሁ አልነበረም። አሁን ግን ወደ ዱባይ እመጣለሁ። ዱባይ ስመጣ ደግሞ ብዙ የታመሙ፣ ሆስፒታል የገቡ ብዙ እህቶች፣ ብዙ ወገኖች፣ ያው የተለመደው ችግር የደረሰባቸው ልጆች አሉ። የምችለውን አቅም የፈቀደውን እንደ በፊቱ የማግዛችሁ የምረዳችሁ ከፈጣሪ ጋር ሆኜ የምችለውን የማደርግ ፈጣሪ ይርዳኝ አለው ማለት ነው። ሌላው ያው YouTube ቻናሌን የከፈትኩት ልቀልድበት ሳይሆን ቁም ነገር እናንተ ነገ የሚጠቅማችሁን ነገር እንድታገኙበት፣ ነገ መልካማችሁን ህይወታችሁን የነጋችሁን ህይወት እንድታዩበት ብዙ ነገሮችን የምሰጣችሁ ቻናሌ ነው። ይህን ቻናል ደግሞ ወዳችሁና ፈቅዳችሁ like፣ subscribe ስለምታደርጉት፣ share ስለምታደርጉት ከልብ አመሰግናለሁ። እንግዲህ ዱባይ የምቆየው ለአንድ 20 ቀን ወይም 25 ቀን ሊሆን ይችላል። በዱባይ ቆይታዬ ደግሞ አብረን የምናየው የምንነጋገረው ጉዳይ ይኖረናል። ብዙዎቻችሁ እንደምትፈልጉኝና ዱባይ ስመጣ አገኛችኋለሁ ብዬ በነገርኳችሁ መሰረት ከዚህም ቤተሰቦቻችሁ እቃ ለእኔ በብዛት ሰጥተውኛል። እንግዲህ እዛ እንደደረስኩኝ በስልካችሁ ደውዬ እቃችሁን አስተላልፋለሁ፣ አቀርባለሁ ማለት ነው። ሌሎቻችሁ ደግሞ እንደዚህ መንፈስ የሚረብሻችሁ፣ ጭንቀት የሚጨንቃችሁ፣ አንዳንድ ሰላማችሁን ያጣችሁ፣ መረጋጋት የምትፈልጉ እህቶች ደግሞ ጸበልም እምነት ማምጣልን ብላችሁ ነበር። እሱንም አምጥቼላችኋለሁ። ያው እንግዲህ የምትፈልጉት ነገር ከኔ ደውላችሁ ልታገኙ ትችላላችሁ። በ055 11 35 289 ደውላችሁ አግኙኝ። እኔ አነሳላችኋለሁ ስልክ ማለት ነው። እንግዲህ አብረን ዱባይ በምቆይበት ጊዜ ውስጥ ብዙ ለእናንተ የሚጠቅማችሁን ነገር አሳውቃችኋለሁ፣ አግዛችኋለሁ ማለት ነው። ያው እንግዲህ ረጅም ጊዜ ነው የምንተዋወቀው፣ አዲስ አይደለሁም ወይም አዲስ ለዱባይ ለእኔም አዲስ አይደለም። ያው ረጅም ጊዜም ቆይቼበታለሁ። አሁን ነው ትንሽ እዚህ ኢትዮጵያ ውስጥ የቆየሁት እንጂ አሁን ግን የተወሰነ ቀን ቆያለሁ ዱባይ ላይ ማለት ነው። ብዙዎቻችሁ ማስተካከል ያለባችሁ ነገሮች ስላሉ አብረን የምናስተካክላቸው ነገሮች ይኖራሉ።
ጥያቄ የምትጠይቁኝ ካለ መልስ እመልስላችኋለሁ። ስለነበረን ስለ በፊትም ድረስ አብረን ስለነበረን ነገር እኔ በጣም ደስተኛ ነኝ። ብዙዎቻቸው ያው social media ማለት በጣም ከባድ ነገር ነው። ረጅም ጊዜ የቆየን ሰዎች ጉዳት ይደርስብናል፣ የታወቀ ነው። ከዚህ ውስጥም ደግሞ በባህሬን የምትገኝ እህታችን ለ20 ዓመት ስታገለግል፣ ወገኖቿን ስትረዳ፣ ስታግዝ፣ ለራሷ ሕይወት ትታ ለሰው ስትኖር የነበረችው እህታችን ኤልሳ አሁን በገዛ ወገኖቿ መሰሪነት ያልሆነ የሆነውን መስክረው እስር ቤት ውስጥ ከተው ወርውረዋት እስር ቤት ውስጥ ልጆቿን ትታ እስር ቤት ውስጥ በህመምና በስቃይ እየተንገላታች እየተሰቃየች ነው። ይሄ የሁላችንም ሀዘን ሊሆን ይገባል። የብዙዎቻችን ነገ እጣ ፋንታ ይሄ እንደሆነ ማወቅ ይገባናል። እኔ ብዙ ጊዜ ስነግራችሁ ብዙ የሆናችሁላቸው ብዙ ዋጋ የከፈላችሁላቸው ሰዎች ለእናንተ መታሰር፣ ለእናንተ መታመም፣ ለእናንተ ችግር ውስጥ መግባት ምክንያት ሲሆን ከዚህ በላይ የሚያሳምም ነገር የለም። የጭቃ ሾዎች አሉ በጣም። ለዚህ ነው ብዙ ጊዜ አጠገባችሁ ያሉ ሰዎች ለጊዜው እናንተ እስካላችሁ ይጠቅሟችኋል እንጂ እናንተ የሆነ ነገር ቢፈጠር እናንተን ለመቅበር እናንተን ለማጥፋት አብረው ተባባሪና አጋዥ ነው የሚሆኑት። ይሄ በቃ የብዙ ሀበሻ ችግር ሆኖ ተገኝቷል። ምንም ልናደርገው አንችልም። አስባችሁታል? እንግዲህ እንደዚህ እስከ መጨካከን በሰው ሀገር ላይ እስከዚህ ድረስ እስከ መደራረስ ደርሰን ብዙ ነገሮችን እያሳለፍን ያለ ነው እና እኔም እዚህ ኢትዮጵያ ውስጥ ዩቱብም ቲክቶኩም ለረጅም ጊዜ ያቆምኩበት የራሴ የሆነ ምክንያት ነበረኝ። ያንን ምክንያቱ በአደባባይ ይዤ መውጣት ስለማልፈልግ እንጂ የብዙዎቻችን ችግር በዚሁ ለብዙ ነገር ለብዙ ዋጋ ለከፈልንላቸው ሰዎች በእነሱ ምክንያት ጉዳት ስለሚደርስብን ነው። እና እኔ ለራሴ ችዬው ከፈጣሪ ጋር ተነጋግሬ አሳለፍኩት። ያሳለፍኩትን ራሴ አሳልፌዋለሁ። አሁን ግን እግዚአብሔር ይመስገን ተመልሼ መጥቻለሁ ማለት ነው። ካልሞተ ካልተጎዳን እንገናኛለን ማለት ነው። ሁላችንም ክፋት ምንም አያደርግልንም፣ ተንኮል ምንም አይሰራልንም። ለየትኛው ሺህ ዓመት ልንኖር ነው? ሰው በሰው ህይወት ገብተን የሰው ህይወት የምናመሰቃቅል ሰዎች ምንድን ነው የምንጠቀመው? እርካታችን ምንድን ነው? ደስታችን ምንድን ነው? ህይወታችን ምንድን ነው የሚያስደስታት? ከዛ በኋላ የራሳችን ህይወት ብንኖርስ? ያንን ስላደረግን የህይወታችን የሚጨምርልን ነገር አለ? ከፈጣሪ ጋር ተጋጭተን፣ ከህሊናችን ጋር ተጋጭተን፣ ከማህበረሰብ ጋር ተጋጭተን ነው የምናሳልፈው አይደለም። የትኛው ዘመን ነው ዛሬ ታይቶ ነገ የሚጠፋ ህይወት? 100 የማይሞላ ህይወት፣ 60 የማይሞላ ህይወት ነው እንደዚህ ዋጋ እያስከፈለን ያለው። እባካችሁን እህቶች፣ እኛ ብንዋደድ እኛ ብንፋቀር እኮ እግዚአብሔር ደስ ይለዋል፣ ፈጣሪ ደስ ይለዋል። ለምንድን ነው የምንነካከሰው? ለምንድን ነው የምንጠማመደው? ለምንድን ነው ችግር ውስጥ እየገባን ያለ ነው? ሁላችንም ለንግድ ስንነሳ ንግድ ለምን ነገደች፣ ለምን ተነሳች፣ የአንዱን ንግድ ወስዶ የአንዱን ገሎ አንዱን ለመነሳት መሯሯጥ፣ መድኃኒት እየተደራረጉ እርስ በራሳቸው መባላት፣ መነቋቆር፣ ግን መጨረሻው ምንድን ነው የሚሆነው? አንዱን ገሎ አንዱን ረግጦ አንዱ ከፍ ለማለት የሚሯሯጥ ማህበረሰብ ላይ እያየን ያለን እና ይህ ጥሩ አይደለም። ይህ ጥሩ አይደለም። ዋጋ ያስከፍለናል። ዋጋ ያስከፍለናል። ለጊዜው ያሸነፍን ያለፍን ሆይ ሆይ ስለተባለ ግርግር ስለተፈጠረ እኛ ከፍ ያልን ይመስለናል። ነገ ደግሞ ተመልሶ ዋጋ ያስከፍለናል። ማንም ሰው ጤፍ ዘርቶ ስንዴ ያጭድ የለም። የዘራችሁትን ታጭዳላችሁ። ማንም ሰው ብዙዎቻችን ኢትዮጵያውያኖች እየተቀማማን፣ እየተነጣጠቅን፣ እየተጎሻሸምን፣ እየተተማማን፣ እየተነቋቆርን ያለ ነው። በተለይ በዱባይ ላይ ምንም ጥያቄ የለውም። ምንም ጥያቄ የለውም። ይሄ ደግሞ ምን እንደሚያደርገን እያየን ነው። የጠቀመን ሳይሆን የጎዳን ነገር ነው የሚበዛው እና ጊዜያችሁን በእንደዚህ አይነት ከንቱ ወሬና ከንቱ ነገር አታጥፉ። ያው እንግዲህ ዱባይ ላይ ደግሞ በምናደርገው ቆይታ ብዙ ነገሮችን እንነጋገራለን። ያው እንግዲህ ኢትዮጵያ ውስጥም ያሉትን ነገሮች ብዙዎቹን ነገሮችን እናወራለን።
እነጋገራለን። ነገ የሚጠቅማችሁ መታችሁ የምትጠቀሙበትን ነገር ምን ማድረግ እንዳለባችሁ አሁንም መነጋገራችን ማውራታችን አይቆምም ማለት ነው። ውድ የ Official ሳሚ ሚዲያ YouTube channel ተከታታዮቼ፣ ይህን ቻናል ከወደዳችሁት፣ ነገ ብዙ ነገር እንድንሰራ ከፈለጋችሁ like፣ share፣ subscribe አድርጉት። ከልብ አመሰግናለሁ። ኢትዮጵያና ሕዝቦቿን ፈጣሪ ይጠብቅልን። እንግዲህ ኤልሳንም አስፈትቶ ለሀገሯ፣ ለቤተሰቦቿ፣ ለልጆቿ ያበቃልን የሁላችን ፍላጎት ነው። ሁላችንም እንርዳት፣ እናግዛት፣ ሁላችንም ድምፅ እንሁናት። ነገ ሁላችንም በእኛ ነው የሚደርሰውና ይህ ነገር ዝም ባንል ጥሩ ነው። ደህና ሁኑ።